بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه، أما بعد። ሴት ልጅ ሐጅ ለማድረግ ስትል የወር አበባዋን በመድኃኒት አማካኝነት ማቆም ትችላለች ወይ የሚል ነው። ምንም የሚከለክል ነገር የለም። ከሰው ጋር ጠዋፍ ለማድረግ ከፈለገች፣ እንደዚሁም ከጥያቄው ውጪ ለረመዳንም ከሰው ጋር ጾማለሁ ብላ የወር አበባ ማስቆሚያ መድኃኒት ተጠቅማ ብታቋርጥና ብትጾም ችግር የለውም። ጤንነት ላይ የሚያደርሰው ሁከት እስከሌለ ድረስ፣ ያ ደግሞ ከባለሙያዎች የሚጠየቅ ነገር ይሆናል። የወር አበባን የሚያዘገይ መድኃኒት መጠቀም ጉዳቱና ጉዳት አለመኖሩ ምን ያህል ነው የሚለውን ከባለሙያ መጠየቅ ነው። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው። የእውቀት ባለቤቶችን ጠይቁ የማታውቁትን ነው የሚለው። ስለዚህ ይሄ ነው የሚጠበቅባት። ከሸሪዓ አንጻር ግን የወር አበባው አለመኖሩ ብቻ ነው የሚፈለገው እንጂ በምንም መልኩ ቢቆም ምንም ችግር የለውም። ስለዚህ መጾሙም ትችላለች፣ ጾሟ ትክክል ነው። ጠዋፍ ማድረግም ትችላለች። ለዚያ ብላም መድኃኒት ብትጠቀምም የሚከለክል ነገር የለም። ሌላው ጥያቄ የማይሰግድ ሰው ሐጅ ቢያረግ ያብቃቃዋል ወይ ነው። ከዚህ በፊትም ተጠይቋል። ይሄ የማይሰግድ ሰው ሙስሊም ነው ወይስ አይደለም የሚል ልዩነት ያለበት ከባድ ወንጀል ውስጥ ያለ ሰው ነው። ይሄ ሐጅ ከማድረጉ በፊት መጀመሪያ መስገድ ነው ያለበት። የእሱ ግዴታ ይሄ ነው። ከዛ በኋላ ነው ሐጅ የሚመጣው። ሐጅ አምስተኛ ሩክን ነው። ሰላት ግን ሁለተኛ ሩክን ነው። ከተውሂድ ቀጥሎ የሚጠየቀው ሰላት ነው። ስለዚህ የሰው ሰላቱን መስገድ አለበት ሐጅ ከማድረጉ በፊት። ሰላት መስገድ ከጀመረ በኋላ ሐጅ ያደረገ እንደሆነ ያው ሙስሊምነቱን አረጋግጧልና ተቀባይነት አለው። ያ ግን አጠራጣሪ እስልምና ውስጥ እያለ ስራውም የተበላሸ ነው የሚሆንበት። ካፊር ነው ከተባለ ካፊር መቼስ ስራው ተቀባይነት የለውም። ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين። ኢማንን የካደ ሰው ስራው ሁሉ ተበላሽቷል፣ አኺራም ላይ ከከሳሪዎች ይቆጠራል ብሎ አላህ Subhanahu Wa Ta'ala ተናግሯል። ومن يرتدد منكم عن دينه فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة وأولئك أصحاب النار هم فيها خالدون። ከእናንተ መካከል ከዲኑ የሚመለስና ካፊር እንደሆነ የሚሞት ሰው ስራዎቻቸው በዱንያም በአኺራም የተበላሹ ናቸው፣ እነሱም የእሳት ሰዎችና ዘውታሪዎችም ይሆናሉ በእሳት ውስጥ ብሎ ነው የሚገልጸው። መጀመሪያ መስገድ ነው የሚጠበቅበት ሐጅ ከማድረጉ በፊት ማለት ነው። የሐጅ መነሻ ጊዜዎች አልመዋቂት ዘማንያ የሚባሉት ምን ምን ናቸው ነው? ሐጅ የራሱ የሆነ ጊዜ አለው። ከዚያ ጊዜ ውጪ መከናወን አይችልም። ኢሕራምም መደረግ የለበትም። ሊቀውል ላህ ተባረከ ወተዓላ አልሐጁ አሽሁሩ ማዕሉማቱን ፈመን ፈረض ፊህነ አልሐጀ ፈላ ረፈሰ ወላ ፍሱቀ ወላ ጅዳለ ፊል ሐጅ። ሐጅ በታወቁ ጊዜያቶች ውስጥ የሚፈጸም ግዴታ ነው። በእነኚህ ጊዜያቶች ውስጥ ደግሞ ሐጅን የነየተ ሰው ጭቅጭቅ የለም፣ ወንጀል የለም፣ ህገወጥ ስራ መስራት የለበትም ብሎ ይናገራልና ሐጅ ጊዜ አለው። ጊዜው ምንድነው ለሚለው ዑለማዎች ያሉት ከሰሃባ ጀምሮ ከሸዋል የመጀመሪያ ቀን አንስቶ ሐጅን መሐረም ይችላል። ሸዋል ሙሉ ወር፣ ዙልቃዕዳ ሙሉ ወርና የዙልሕጃ 10 ቀናቶች ወይም 9ኛው ቀን የዓረፋ ቀን ድረስ ባለው ሐጅን መሐረም ይችላል። ምክንያቱም ዓረፋ ላይ ከተገኘ ሐጁ ሰሒህ ነው። ሊቀውሊ ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ። ስለዚህ የጊዜ መነሻው ይሄ ነው። ሌላኛው የቦታ መነሻዎች አሉ። ከነዛ መነሻዎች ነው ሰው መሐረም ያለበት እንጂ ዝም ብሎ ከፈለገበት አይደለም። እስከቻለ ድረስ የማይቻል ካልሆነ በስተቀር ማለት ነው። የመዋቂት አልመካንያ ተብለው የሚጠሩት መጀመሪያው ዙልሑለይፋ ነው የሚባለው። ዙልሑለይፋ ማለት ከመዲናና ከመዲና አቅጣጫ ለሚመጣ ማንኛውም ሐጀኛ ነው። በአሁኑ ዘመን አብያሩ ዓሊ የሚል ስም አለው ይሄ ቦታ።
ለመዲና ቅርብ ነው። ከዛ ይነሳል። በሻም በኩል የሚመጡት ጁሕፋ ከሚባል ቦታ ይነሳሉ። በየመን አቅጣጫ የሚመጡት የለምለም ከሚባል ይነሳሉ። በነጅድና በኢራቅ አካባቢ ያሉት ደግሞ ቀርነል መናዚል። እነዚህ እያንዳንዱ ቦታዎች የታወቁ ናቸው። በአውሮፕላን የሚሄድ እንኳ ሰው በዛች አቅጣጫ ሲደርስ ምልክት ይሰጡታል። ስለዚህ እነኚህን ቦታዎች ጠብቆ መሐረም ተገቢ ይሆናል። وصلى الله وسلم وبارك على نبينا محمد وعلى آله وصحبه.